ለሜ ነው ለኔ እሱማ ለኔ እሱማ የትንፋሼ ዜማ አውቀው ቢያሳውቁኝ ምናለ ለኔ ምናለ ፍቅሬቱ ጋር እንዳለ ጥሎብኝ እሱን ወድጃለሁ፣ ካልመጣስ እንዴት እሆናለሁ? ነቅሶብኝ በኔ ተጀመረ። ወይኔ ገራገር አንተ ልጅ ሆዴ ነፍስ ነገር ገራገር ገራገር እንዴት አረክልኝ የመውደዴን ነገር ገራገር አንተን ባዩ በዝቶ ልቤ ከሚሸበር ገራገር ገራገር እንዴት አረክልኝ የመውደድን ነገር። የትንፋሼ ዜማ።
Hi ቡካዬ፣ ሰላም ነሽ?
ከየት መጣሽ አንቺ?
ከቤት።
እንዴት በዚህ ሰዓት ሰው ቤት ይመጣል?
እንዴ? እሱን የሰዓቱን ተይኝና ሰላም በይኝ።
ኧረ እዛው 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 እንዳትጠጊ።
እንዴ ምን ሆነሽ ነው?
ኧረ በይ እዛው ሂጂ ሂጂ ሂጂ።
አስደነገጥሽኝ እኮ።
ቤት በዚህ ሰዓት ምን ልትሰሪ ነው የመጣሽው? እኔ ያጠፋሁት ነገር አለ? የበደልኩሽ የወሰድኩት ነገር አለ? በዚህ ሰዓት ቤቴ ዘው ብለሽ የምትገቢው እኔ ልትገይ ነው የመጣሽው? እኔ እናቴ መኖር እፈልጋለሁ፣ መቆየት፣ መሰንበት ለቤተሰቤ ለባሌ። እሺ።
እንዴ አልገባኝም። ምን ማለት ፈልገሽ ነው? ምን አረኩሽ እኔ? እኔ እኮ ሰላም ልልሽ ነው ዝም ብዬ የመጣሁት። ጎረቤቴ ናት። ምን ሆነሽ ዛሬ ብዬ ስላላየሁሽ እንጂ እኮ ምን ግድያ ጋር ምን ወሰደሽ አንቺ? ምንድን ነው እንትን የምትይው? እኔ አልገባኝም። አሁንም ግን አስደነገጥሽኝ።
አልገባኝም። እንዴት አይገባሽም? በቴሌቪዥን በሚዲያ በምን በሬዲዮ ለዓለም ሲተላለፍ አንቺ የት ነበርሽ እስከ ዛሬ? እጅሽን ሳትታጠቢ እግርሽን ሳትታጠቢ ገና እኔ ቤት ዘው ብለሽ ልትጨብጭኝ ተነሳሽ። በዓለም የሚያስተላልፉት ምንድን ነው? አትሰሚም? ጆሮ የለሽም? ወደዚህ ወደ ቀኝ ወደ ግራ የለም ቀርቷል። ሰው ቤት ዘው ብሎ መግባት፣ እቃ መንካት እንደዚህ የለም ቀረ። እንደዚህ ትንሽ አታፍሪ? እጅሽን ሳትታጠቢ የእኔ ቤት ሰተት ብለሽ የምትገቢው ድሮ ቀረሱ። አሁን አንቺ ራስሽ እግርሽን እጅሽን ታጥበሽ ነው እኔ ቤት መግባት የምችው።
በጣም ይቅርታ። የአሁኑ በሽታ ነው የምትይው? እኔ እኮ ረስቼ እንደ ድሮ መስሎኝ ዘው ብዬ ገባሁኝ። በጣም ይቅርታ። እውነት ነው፣ እጄንም እግሬንም ሳልታጠብ ነው የገባሁት። ግን በቃ በጣም ይቅርታ። ሌላ ጊዜ ስመጣ ታጥቤ ምን ብዬ፣ እውነትሽን ነው። ይሄ ዓለምን ያስፈራ በሽታ ስለሆነ በጣም አመሰግናለሁ እኔ ለማስታወስሽ፣ እኔን ስላስታወስሽኝ። ስለዚህ ሌላ ጊዜ ስመጣ ታጥቤ ምን ብዬ እመጣለሁ። Thank you፣ በጣም አመሰግናለሁ።
እኔ ይቅርታ አልፈልግም። ይልቁንስ ሂጅና ጎረቤት ጥንቃቄ አስተምሪያቸው። አንቺ አሁን ከእኔ እንዳየሽው እንዳረኩሽ እንደዚህ ጥንቃቄ እንዳስተማርኩሽ ለጎረቤቶችሽ ሄደሽ ያንን ነገር ማስተማር አለብሽ። ያ ነው ለእኔ ትልቅ ይቅርታ ማለት ያ ነው። እንደዛ ስታደርጊ ነው ያኔ ህብረተሰቡን ስታስተምሪ ከቫይረሱ ከምኑ ከቆሻሻ ነገር እንዲጸዱ ምን እንዲሉ ስታስተምሪያቸው ያ ነው ይቅርታ ማለት።
እሺ፣ አሁን ሆኖ ነው ሄጄ የማስተምራቸው። ደግሞ በጣም አመሰግናለሁ ይሄን ሁሉ ስላስተማርሽኝ። አሁን ሆኖ ነው ሄጄ የምነግራቸው።
ወይ ሰው ወይ ሰው ይገርማል በጣም። ከጠዋት እስከ ማታ ቴሌቪዥኑ የሚለፈልፈው የሚናገረው ለማን ነው? ወይ ሴቶች በዚህ ሰምተው በዚህ ነው የሚያፈሱት። በጣም ይገርማል። ምን ሴት ብቻ ወንዱም ሴቱም አንድ ነው። ከጠዋት አንስቶ ቴሌቪዥኑ እስከ ማታ የሚለፈልፈው ምንም ነገር አልሰሙም። በዚህ ሰምተው በዚህ ነው የሚያፈሱት። በጣም ይገርማል። ወንዱም ሴቱ ምንድን ነው ዩቲዩቡ የሚያወራው ስለ በሽታው ነው። ፌስቡኩ፣ ሚዲያው በሙሉ የሚናገረው ስለዚህ ነው። ግን ማንም ተግባር ላይ አላዋሉትም። በተለይ ኦኤምኤን እያለ ሚዲያው በስንት አይነት ቋንቋ፣ ወደ 10 አይነት ቋንቋ ነው የሚያስተላልፈው። አልሰማንም የሚሉት በጣም የሚገርም ነው እኮ። ኧረ በጣም ደግሞ ጓንት ሳይለብሱ ማክስ ሳያረጉ እንዴት ነው የሚሆነው? እኔማ በጣም ጥንቃቄ፣ እኔ ህብረተሰቤን እንዳገለግል አላህን እጠይቀዋለሁ። እኔ አገለግላለሁ፣ አስተምራለሁ እየሄድኩ በየቤቱ
ወዴ አመጣሁት።
አቤት።
ያው ሽንኩርትና ድንች አለ። ምን ነው? የምን
አጥበዋለሁ። እንዴ ምንድነው ወደዚህ የምትለው? እዛው አስቀምጥ እንጂ አስቀምጥ ብያለሁ። ወደዚህ አትምጣ፣ አስቀምጥ።
ምን ሆነሻል? ድንችና ሽንኩርት እኮ ነው።
እዛው አስቀምጥ።
ይኸው ድንችና ሽንኩርት ሌላ የገዛው መሰለሽ?
አጥቤ እንትን እላለሁ፣ አጥበዋለሁ። ወደ ቤቴ አይገባም አንድ ነገር።
እንዴት ነው የምትበይው?
እንኳን እሱ አንተም ራስህ እዛው ታጥበክ ጸድተክ ነው መግባት ያለብህ።
ይሄ የሚታጠባል ማለት ነው የሚበላው?
ድንቹም ሽንኩርቱም አንተም እግርህም ሁሉ ታጥበክ ነው ታጥቦ ነው የሚገባው።
ይሄ በሽታ አለው። ምግብ እኮ ነው። ወይ ዘንድሮ ድንቻ በሽታ ያመጣል ማለት ነው።
ምንም ነገር እኔ ቤት ሳይታጠብ አይገባም። ጥንቃቄ ከዚህ ነው የሚጀምረው።
ያለ አጥባለሁ ካልሽ ይኸውና።
እንዴት እባክህ እንደዚህ መግባት አትችልም።
ምን ነው
እኔ ቤት ታጥበክ እግርህን ፊትህን ታጥበክ ጸድተክ ነው መግባት ያለብህ።
እኔ መግባት አልችልም።
የምሰማው ነገር ሚዲያው ሁሉ በዚህ በጭንቅላቴ ነው ትምህርቱ ሁሉ። ፋራህን ሞኝህን ፈልግ ጊዜ ስትወጣ ጓንት ለብሰክ መውጣት አለብህ። ስትሄድ ጓንት ይሄ ማክሱን መልበስ አለብህ። ስትገባ ታጥበክ እጅህን መግባት አለብህ። ይሄን ሁሉ እስከ ዛሬ ስለፈልፍ የነበረው ለማን ነው?
አሁን እንግዲህ ቤቴ መግባት አልችልም ማለት ነው።
አዎ መግባት አትችልም ሳትታጠብ እጅህንና እግርህን ፊትህን። ለማንኛውም ዳቦ ገዝተሃል?
ውይ አልገዛውም፣ ረሳው።
ሂድና ግዛና ና።
ወይ ጣጣ፣ የአንቺም ጣጣ ነው፣ ይህም ጣጣ ነው። ምን ላድርግ? እጄ ይሄው ዳቦ ያልሽውን አምጥቻለሁ፣ ገዝቻለሁ። ይኸው ምን
እዛው አድርገው እዛው። አጠብከው?
ምኑን ነው የማጥበው?
ዳቦ።
ዳቦ የምታጠባል እንዴ?
እኔ ቤት እኮ ምንም ነገር ሳይታጠብ አይገባም ብዬ ተናገርኩ።
እና ዳቦ እንዴት ይታጠባል? ቴሌቪዥኑ ተናገረ እንዴ? ዳቦ ማጠብ ነው ምን ያብትሻል?
መስማት አያስፈልግም እኮ። ይሄንን እኮ ሰው ሲጋግረው በእጁ ነው የነካው አይደል? ከፎርም ውስጥ ሲያወጡት በእጃቸው ነው ቆጥረው የሚሰጡት በእጃቸው ነው አይደል? ተሳሳትኩኝ?
አዎ በእጅማ ይነካሉ። በቃ በእጅ የነኩ ሁሉም ነገር መታጠብ አለበት ማለት ነው። ሮት ዳቦ ይታጠባል ማለት ነው። ወይ ዘንድሮ ምን አይነት ጣጣ ነገር መጣብን ዘንድሮ። ሮቱ ምን ላድርግ?
ኩሽና ውሰድና አስቀምጥ።
እሺ እንግዲህ ዳቦ ይታጠባል፣ ሽንኩርት ይታጠባል። እስቲ ለወደፊት አያለው እንግዲህ ምን እንደምታደርግ ሴትዮ አበደች መሰለኝ። ይሄን ሁሉ አልተናገሩትም። እሷ በቃ 24 ሰዓት እዚህ ቴሌቪዥን ስር ገብታ የተባለውና ያልተባለው
እንዴ ለምን መጣክ?
እና ምን ላድርግ? እጄና እኮ እግሬን ታጥቤ ነው የመጣሁት። አሁን ነው ታጠብኩት። እና አልተኛም ማለት ነው።
አንተኛ ማለት ነው።
እንተኛ።
እኔ ጋር መተኛት ከፈለክ ገላህን ታጥበክ ና።
በዚህ ሌሊት?
አዎ።
በዚህ ሌሊት ገላዬን ታጠባለሁ? በዚህ ብርድ?
አዎ ታጥበክ ና።
ካልታጠብኩስ?
ካልታጠብክ ለብቻ እዛ ተኛ።
ለብቻ ለብቻ የምንተኛው?
አዎ።
ይሄንም ቴሌቪዥን ነው ተናገረው።
አዎ።
እሺ።
በ10 ሜትር ርቀት ተብሏል።
ኧረ 20 ይሁን ተኛለሁ እስከምነጋልኝ ድረስ ተኝ እንጂ ሆድሽ ከፈቀደ። አላህ ይጠብቃል።
እባክህ ቅጀት አልቻልኩም። እኔ ብቻዬን መተኛት ምን አይነት በሽታ ነው? ባልና ትዳር የሚያፈርስ ብቻ ለብቻ ተኙ የሚል በሽታ መጣ እንዴ? ኧረ እኔ አልችልም እንደዚህ። ድንበር ሰርቼ እተኛለሁ እንጂ ከሚስቴ ተለይቼ ነገ ደግሞ ፊታ የሚል በሽታ ይመጣል ማለት ነው። ኧረ ከሚስቴ መለያት አልችልም። እኔ አልፈልግም። እዚህ አልተኛም፣ ወይም በዛው ተኛለሁ እንጂ አልተኛም እዚህ።
ምንድን ነው?
ልተኛ ነው።
ውረድ፣ ወደዛ ሂድልኝ።
ወዴት ነው የምሄደው?
ውረድ ብያለሁ። ይሄ ምን አይነት ጉድ ነው ይሄ?
ምን ነው ልተኛ እንጂ።
የት?
እዚሁ ልተኛ አንቺ አጠገብ በእናትሽ።
ከእኔ ጋር መተኛት አትችልም፣ አይሆንም አላልኩህም?
በዚህ ሰዓት እንዴት ይታጠባለሁ ታዲያ? አንቺ እንደዛ ነው የምትይኝ። አሁንማ በዚህ ታጠብ ካልሽው ነገ እንፋታ የሚል በሽታ ይመጣል። አይሆንም። ድንበር ሰርቼ ተኛለሁ እንጂ እዚህ አልጋ ላይ ብቻዬን አልተኛም። ምንድን ነው የምታወራው? ተኝ፣ በዚህ ተኛለሁ እንጂ ብቻዬን እንኳን አልተኛም።
እንደዚህም አለ እንዴ ደግሞ?
አዎ፣ የእናንተ በሽታ ቴሌቪዥን ለብቻ ተኛ ያለውን እኔ ደግሞ እንደዚህ ተኛለሁ ብዬ ነግረዋለሁ። ለእሱ ንገሪው፣ አንቺም ቴሌቪዥን ንገሪው። ተኝ፣ የት ደርሰሻል? ይኸው አዎ፣ አንቺም ተኝ በዛ፣ እኔም በዚህ ተኛለሁ። ደህና ደሪ።
ተንጠራርተክ እንዳታይ በዚህ ጋር።
አላይም። እንቅልፍ ካልያዘኝ በዚሁ ጠረሻለሁ። በቃ ዝም ብለሽ ተኝ። ከዚህ በላይ ምን ልታደርጊ ነው? ድንበር ሰርተናል። ምን አይነት ናት?
በቃ ብዙ አታውራ፣ ዝም ብለህ ተኛ።
በቃ ተኝቻለሁ እኮ ተኝቻለሁ። ተኝ። እንደ አሜሪካና እንደ እንትን ድንበር ሰርተናል። ምን
ስታወራ ራሱ አፍህን ያዘው።
ወዴት?
በእጅክ ያዝ።
ይሄ ዳገት የመሰለው አጠገብ መሀላችን እያለ ወደዛ ይመጣ። አይዞሽ። ስሚኝ፣ ከፈለግሽ ደውዪ። እሺ።
በቃ ደህና እደር እንግዲህ አትለፍልፍ።
ደውዪልኝ። መቼም አይሰማም። ከዚህ ዳገት ወጥቶ ድምፄ ወርቆ ወደዛ አልኩ። ተኛች እንዴ?
ድንበር ማለፍ አይቻልም። እዛው ዝም ብለህ ተኛ።
ኧረ አላለፍኩትም። አይነት ዘመን ነው። ላፈርሰው እንዴ? ላፈርሰው እንዴ? ነበር ምን ይመጣል? እሷ ያለችው እውነት ሊሆን ይችላል፣ አይታወቅም። እኔም ደግሞ ነገ ጠዋት ተነሺ ቲቪን አይቼ እውነት ከሆነ ድንበሩ በዚህ ይቀጥላል። እውነት ካልሆነ ደግሞ አፈርስልሻለሁ ይህን ድንበር። ተኝ፣ አፈርሳለሁ።
ምን እያልክ ነው? ድንበሩ ይፍረስ?
አዎ።
ለምን? ድንበሩ አይፈርስም።
እሺ፣ አይፈርስም።